ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን እንደምንውላችኋል። ከድምጽ ጋር በተያያዘ ይሄኛው ጥሩ ነው ብላችሁናል። እኛ ግን ትንሽ ያለንበት ጫጫታማ መስሎን ነበረ። ከተመቻችሁ አሪፍ ነው። መልካም ጊዜ እንዲሆንላችሁና መልካም ነገር እንዲገጥማችሁ እንመኛለን። ዛሬ ህልማችሁን እንሆ የኔ ቻናል የሚል ሰላም ላንቺ ይሁን ቤቴ ህልሜ ተፈቶልኛል። አመሰግናለሁ። Thank you። አልማዝ ጌታቸው ሰላም ላንቺ ይሁን። ዛሬ ያየሁት ልታከም እየሄድኩ መንገድ ላይ አንድ ሴት የተጎነጎነ ጥቁር እባብ ትሰጠኛለች። ጫፉ ድረስ አድርሽልኝ ትለኛለች። እየጎተትኩ ጫፉ አደረስኩ። ይህንን እባብ ታክሜ ስመጣ መጨረሻውን አያለሁ እላታለሁ። ሐኪሙን አክሚኝ ስላት ተከታይኝ ትለኛለች። ጫማ አልለበስኩም። መንገዱ ስርፋጭና አሸዋ ነው። ደረስን። ከዛ ጠላና ዳቦ እንደሰጧችሁ እኔ ቀመስኩ። ከዛ ልጅ እፈልጋለሁ ቶሎ አክሚኝ የሚጠብቀኝም ሰው አለ እላታለሁ። እሷ መልስ አትሰጠኝም። በእግዚአብሔር በጣም ጨንቆኛል። ስለ እባብ ፈትቻለሁ እንዳትዪ እባክሽ ብለሽኛል። አሁንም እናገራለሁ፣ ስለ እባብ ፈትቻለሁ። ስለዚህ check አድርጊው። ምክንያቱም የተፈታውን ነገር ደግሞ መፍታት በጣም ከባድ ነው። እንደውም እባቡን መጎንጎንሽ በአንቺ ላይ ክፉ ነገር እንዳይደርስ መጸለይ እንዳለብሽ የሚያሳይ ነው። ለማሳመር መሞከር ነው። ለመግደል እንኳን አይደለም እያደረግሽ ያለሽውና ሆስፒታልም መሄዱ ከእባቡ ጋር ከምኑ ጋር ሊያያዝ ስለሚችል በጣም ጸሎት እንድታደርጊ እጠይቅሻለሁኝ። ሰላም ዘላለም፣ ሰላም ቤቲ፣ እንዴት ነሽ? ልብስ ማጠብ ቤት ውስጥ መሬት ላይ እናቴ አበሻ ቀሚስና ሌላ ልብስ ደባልቃ ታጥባለች። ብዙ ልብስ ነው፣ ለምን ታጥቢያለሽ ስላት የሚሄድበት አለ ትለኛለች። እባክሽ ፍችልኝ። መሬት ላይ ነው ልብሱ እየታጠበ ያለው ነው ወይስ በማጠቢያ ነው? በማጠቢያ ከሆነ ጥሩ ነገር ነው። በመሬት ላይ ከሆነ ደግሞ ጥሩ ነገር አይደለም። ማለት በማጠቢያ ከሆነ ከቤታችሁ የሆነ ነገር እየወጣ እንደሆነ የሚያሳይ ነው። ጥሩ ነገር ነው ልብስ ማጠብ። ግን መሬት ላይ ከሆነ መልሶ ጭቃ ለማብካት ከሆነ ግን ጥሩ ስላልሆነ ነው። ቤላ መስፍን የቆሸሸ ድስት ማጠብ ትዳር ካለሽ ትዳር ከያሽ ጥሩ ነገር እንዲገጥምሽ ማድረግ ነው። ጥሩ ነገር ይገጥምሻል ማለት ማጽዳት ነው። የሚጎረብጥን ጭቅጭቅ ንትርክ እየወጣልሽ ነው። ፍቅረኛም ከሆነ እንደዛው። FSHO በርችልን እህታችን። እሺ አመሰግናለሁ። ትርሲት ሙሉጌታ ይቅርታ ህልም ተፈቷል ብለሽኝ ፈልጌ ያጣሁት በተፈታላቸውም ዝርዝር አየሁ አጣሁ ላስቸግርሽ ብለሽ ነው። አሁን ብትልኪልኝ ጥሩ ነበር። የትኛው ህልምሽ እንደሆነ አላወቅኩም። ጽናት ቲዩብ ሰላም ቤቲ፣ ሰላምሽ ብዝት ትርፍርፍ ይበልሽ። Thank you። በህልሜ ወንድሜ እኔና ባለቤቴን እያባረረ በጩቤ ይወጋናል። ባለቤቴን ሆዱን ሁለት ቦታ ወጋው፣ እኔን ደግሞ አንድ ቦታ ወግቶኝ እንደገናም ሊወጋኝ ሲል አካባቢው ላይ ቤተ ክርስቲያን ነበር። ወደ ግቢው በር ተጠግቼ ድረሱልኝ እያልኩ ስጮህ ማንም ሰው ሳይመጣልኝ ነቃው። ጸልይ፣ ለወንድምሽ ጸልይለት፣ ለእናንተም ለባለቤትሽም ጸልይ። በጩቤ መውጋት ጥሩ አይደለም። አንድም ነገር ነው ይባላል፣ ሁለትም ማታለል ነው፣ በቀልም ነው። ስለዚህ እነዚህ ነገሮች እንዳይኖሩ ጸልይ ነው። ፈቲያ መሀመድ እንዴት ነሽ ቤቲ? ዛሬ ያየሁት የማውቀው ሰውዬ ያልተቆላ ቡና ሲሰጠኝ አየሁ። ከእንደገና ደግሞ ድሮ ማቃት ሴትዮ የተቀላቀለ cornflakes የሚፈካ በቆሎ የፈካም ያልፈካም ነው በአንድ ላይ ተቀላቅሎ ትሰጠኛለች። እንዴት አድርጌ ልበላ ነው እያልኩ ስጨነቅ የሆነ ሰዎች ይመጡና ምን ትሰሪያለሽ ሲሉኝ የኢትዮጵያን እንጀራ እየፈለግኩ ነው ግን አላገኘውም። በጣም ነው ከበላው ቆየው እንጀራ እያማረኝ ሳልበላ ብንን አልኩኝ። በጣም ነው የገረመኝ። እስቲ ፍችልኝ። ቡና ያልተቆላው ጥሩ ነው፣ ጥሩ ነገር ይገጥማል። የተቆላ ቢሆን ኖሮ ጥሩ አይደለም። የተቀላቀለና ያልተቀላቀለ በቆሎ መስጠታቸው ደግሞ ማለት ህይወትሽን አገኘው ስትይ እንደገና ተደባልቆ ታጭዋለሽ። የኔ ነው ስትይ በቃ ግራ አጋቢ ነገር እየሆነብሽ በህይወት መምጣቱን የሚያሳይ ነው። እንጀራ ስትፈልጊ ማየትሽ እስካሁን መንከራተትሽን የሚያሳይ ነገር ነው። አልሞላ እንዳለሽ። እሺ ውባለም ተሾመ thank you ብለሻል። ዳሪዮስ ሰለሞን ትንሽ ወፍ መዳፌ ላይ ተኝታ አየሁ።
ወፍ ሙሉ ለመብረር ወፍ ከነፍስ ጋር አንተ ካለ ማለት መሄድ እያለብህ ደክሞ መቀመጥህን የሚያሳይ ነው። ማለት ወፍ መብረር አይደለ ስራዋ፣ መሄድ እና መተኛት የወፍ ባህሪ አይደለም። ስለዚህ ውስጥ ያለውን ነገር ነው የሚነግርህ። ኢትዮጵያ ላቭ በውስጥ በቴሌግራም በ bot ጻፊልኝ ብለሽኝ እንዴት ልግባ ግራ ገባኝ። ማን እንዳትስቁብኝ ብለሻል። ማንም እንደሚገባው check ማድረግ ትችያለሽ። Normal ቴሌግራም ላይ እንደምትገቢው ነው። Click አርገሽ join አርገሽ መግባት ትችያለሽ። እንኳን ደህና መጣሽ ብለሽኛል። Thank you። የድንግል ስጦታ ቤቲ፣ ሁሉንም ሰው እንዳመጣጡ በትህትና የምታስተናግጂው ነገር በጣም ይገርመኛል። እግዚአብሔር ከዚህ ጸባይ አይቀይርሽ ብለሽኛል። በጣም አመሰግናለሁ። በህልሜ አንዲት ጓደኛ የውስጥ ልብስሽን እባክሽ ስጭኝ እያለች በሄድኩበት ሁሉ እየተከተለችኝ ትለምነኛለች። እኔ ደግሞ የራስሽ አለሽ አይደል የኔ ምን ያደርግልሻል እላታለሁ። እሷ ደግሞ ያንቺ እኮ ሰፊ ስለሆነ ነው ትለኛለች። ልስጣት ልስጣት አልስጣት እያልኩ ሳልሰጣት እየለመነችኝ ነቃው። ምን ይሆን? ውስጥሽን ማወቅ ስለምትፈልግ አለመስጠትሽ ጥሩ ነው። ጥሩ ነው። የውስጥ ነገርሽን ማወቅ ሚስጥርሽን መመርመር ስለምትፈልግ ከዚህ ጋር ይያያዛል ህልሙ። አለመስጠትሽ ጥሩ ነው። ለብዙ ሰው ደግሞ ግልጽ መሆኑ ጥሩ አይደለም። ብዙ ጊዜ የተደበቀ ማንነት ቢኖረን በጣም በጎ ነው። ያ ሁሉንም ባይሆን። ባርኮት ከበደ ሰላም፣ በተደጋጋሚ አስፋልት መንገድ ላይ የሄድኩ ይደረመሳል። ወደ ቤት ልገባ ስል ግቢ በር ላይም እንዲሁ ይደረመስብኛል። እኔ ምንም አልሆንም እወጣለሁ። እንደገና ደግሞ ከፍቅረኛዬ ላይ ተለያይተናል፣ አግብቷል። በተደጋጋሚ አየዋለሁ። የኔና የእሱን የድሮ ፎቶ profile አየሁት። ምንድን ነው? እሱም ጋር የቀረ ፍቅር አንቺም ጋር የቀረ ነገር ስላለ ካገባ ሙሉ ለሙሉ አውጪው ከልብሽ። እሱም እንዲያወጣሽ በተደጋጋሚ ንገሪው። አሁን የሌላ ሰው ነው። አስፋልት ላይ የሄድሽ ቤትሽ ጋር ልትደርሺ ደግሞ መደርመሱ የሆነ ነገር ልታገኚ ጫፍ ትደርሺና እንደሚያመል የሚያሳይ ነው። ስለዚህ በጣም ጸልይ ከግብሽ እንድትደርሺ። ይታ እሸቱ ቤቲ እንዴት ነሽ? ህልሜን ስለምትፈችልኝ አመሰግናለሁ። ዛሬ ያየሁት ህልም ፎቅ ወጥቼ ፎቁ አነስ ያለ ቤት አለው። ቤት ውስጥ እገባለሁ። አብሮኝ ትንሽዬ ልጅ አለ። ከገባን በኋላ ፎቅ ወለሉ መሀል ላይ ክፍተት አለው። ክፍተቱ ትክክለኛ ወለል በሚመስል ፕላስቲክ ተሸፍኗል። ትንሹ ልጅ ሮጦ ወለሉ ላይ ይዘላል። ተው ትወድቃለህ ስለው ነይ አይጥልሽም ይለኛል። ከወለሉ ቀጥሎ ወደ በረንዳ የሚያስወጣ በር አለ። በጣም እየፈራው እየተንቀጠቀጥኩኝ ግድግዳውን ይዤ ወለሉን ረግጬ አልፌ በረንዳው ላይ ሄድኩኝ። ከዛ ሁለት ሴቶች መጥተው ወለሉ ላይ ይተኙና አትፍሪ፣ እኔ ለመዝናኛ ነው የተዘጋጀ ይሉኛል። እኔ በረንዳው ላይ ቆሜ አያቸዋለሁ። አሁን ያለሽበት እድገትሽ የተለያየ ነገር አሁን ያለሽበት በጣም የሚያምር ይመስላል፣ ግን ስጋት ውስጥ እየከተተሽ እንዳለ የሚያሳይ ነው። ድንቅነሽ ላንደቦ ሰላም ላንቺ ይሁን። በህልሜ ያየሁት መነጽር አድርጌ ነበር፣ ግን church ሊገባ ስል መነጽሬን አወለኩና ገባሁ። የህልም ፍቺ ምን ማለት ነው? መነጽርን በተያያዘ ዓይንሽን የሚሸፍን ነገር፣ የውስጥ ዓይንሽ እንዳይበራ የሚከለክል ነገር እንዳለ፣ ወደ church ስትገቢ ግን የውስጥ ዓይንሽን እንደሚበራልሽ እንዳወለቅሽው የሚያሳይ ነው። ስለዚህ ስትጸልይ ሁሌ የውስጥ ዓይን ይብራ፣ artificial ነገር ከላይ ይነቀል እያልሽ መጸለይ እንዳለብሽ የሚያሳይ ነው። ዲኒያ መሀመድ ሰላምሽ ይብዛ ቤቲ፣ ህልሜን ስለፈታሽልኝ እግዚአብሔር ያክብርልኝ። ካላስቸገርኩሽ ይህን ህልም ፍችልኝ። ተኝቼ እንዳለው በእንቅልፌ ልቤ ባለቤቴ ጥብቅ አድርጎ ወደሱ አቅፎኝ በህልሜ ውስጥ ትላንትና ተፈቷል። አመሰግናለሁ። ደግመሽ ነው የላክሽልኝ። ቤተልሔም አብርሃም የኔ ውድ አመሰግናለሁ። ፈጣሪ ባርክሽ ህልሜን ስለፈታሽልኝ። ዛሬ በህልሜ ሁለቱ ጡቶቼ ውጥር ብለው ደረቴን ጡቴን መሸከም ያቅተዋል። ጡቴን በእጄ ስነካው አልጋ ላይ ተኝቼ በጣም ከበደኝ። የጡቴ ክብደት ከደረቴ ጋር ካልተመጣጠነ ጥሩ አይደለም። ከጡት ጋር በተያያዘ ማለት ወተት የሚሰጥ ነው፣ ልጅን የሚንከባከብ እንደሆነ እናየዋለን። ግን unusual የሆነ ነገር እንዳይገጥምሽ መጸለይ እንዳለብሽ የሚያሳይ ነው። ማለት አንድ ነገር ከ normal ከሆነው ነገር ውጪ ሌላም እንዳያጋጥምሽ መጸለይ እንዳለብሽ፣ በተለይ ከህመም ጋር ከተለያየ ነገር ጋር መጸለይ እንዳለብሽ የሚያሳይ ነው። አሜን ፍቃዱ እንደምን አደርሽ? እንኳን በሰላም መጣሽ።
እንደውም አሁን ከሳምንት ሳምንት ሆነ፣ በፊት ቅዳሜ ብቻ ነበር። ስለዚህ ቢቆይም ይፈታልናል ብለሻል። Thank you። ላይ ፕሮግ ተጣላሁት ጓደኛዬ ጋር፣ ከወንድሜ ጋር እኔ አብረን በአንድ አልጋ ላይ ተኝተን አየው። በእግዚአብሔር ስደት ነው ያለሁት። አይዞሽ። ከወንድምሽ ጋር ነው ከተጣላሽ ጓደኛሽ ጋር ነው አብረሽ? መልሳችሁ ልትታረቁ እንዳይሆን፣ አብሮ መኖር ከዚህ ጋር ይያያዛል። አብሮ መተኛትም እንደዛው። ዳግማዊት ግዛው፣ ቴሌግራም እንዴት ልግባ? ሁሉም ነገር ለበጎ ነው። ቤቲ በጣም ነው የማመሰግነው። አንድ ወር ይሆናል አንድ ቤት ውስጥ በር ተዘግቶብኝ፣ ከዛ ሁለት ህጻናት ወንድና ሴት ይመጣሉ። ቶሎ ከዚህ ውጪ ዋዳስ ባለቤቶች ተኝተዋል። ከተነሱ አይለቁሽም። ያሰራች በእውነት ያማቃትን ልጅ ስሟን ጠራዋት። እሱን ያሰራችሽ ይሉኛል። በሩ ከፍተውልኝ ወጣው። ቦታው ጫካ ነው። ከዛ ሮጬ ሮጬ አስፓልት መኪና ሄጄ አገኘው። ቆሜ መኪና እየጠበቅኩ አየሁኝ። ከሆነ ነገር አምልጠሻል። ጥሩ ህልም ነው። ከሆነ ከሚያስፈራ ብቻ አስመልጦሻል እግዚአብሔር። ሁሉም ነገር ለበጎ ነው። Like አድርጉ ብለሽናል። Thank you ቲጂ ወንድሞቼ ባሪያ አመሰግናለሁ። ቤቲ በርቺ፣ ጭንቀቴን እያቀለልሽልኝ ነው። ኢትዮጵያዊ ነኝ። ሰላምሽ ይብዛ ቤቲ። በህልም ለልጅ አባት ውሃ በጀሪካን ቀድቼ ስወስድለት እሱ ደግሞ እጁ ላይ ባትሪ አለ እና ወደ እኔ እያበራ አልፈልግም ውሰጅልኝ እያለኝ ያመነጫጭቀኛል። እኔ ደግሞ ስቅስቅ ብዬ እያለቀስኩ ራሴን ወቅሳለሁ። የዋህነቴ እኮ ነው፣ ምን አይነት ሞኝ ነኝ እያልኩ ስቅስቅ እያልኩ አለቅሳለሁ። እና ያው እኔ ከእሱ ጋር አብሮ የመቀጠል ፍላጎት የለኝም መቼም ቢሆንና ህልሙ ምንድን ነው? የተጎዳሽው የዋህ እንደሆንሽ፣ ማለት ጥሩ ነገር አድርገሽ እየተጎዳሽ እንዳለ የሚያሳይ ህልም ነው። ስለዚህ አሁን አንቺ አሁንም ጥሩ ሆነሽ መቀጠል እንዳለብሽ፣ ግን ደግሞ ውሃ በጀሪካን ቀድቶ መስጠት ባለፈው እንደተፈታው ማለት ነው። ማለት ቆጥበሽ የምትሰጪው ነገር እንዳለ፣ ውስጥሽ የዋህ ነሽ፣ ጥሩ ነገር ታደርጊያለሽ፣ ግን ቁጥብ ነሽ፣ ሙሉ ለሙሉ የሰጠሽው ነገር እንደሌለ የሚያሳይ ህልም ነው። ቤተልሔም አብርሃም፣ ሰላምሽ ይብዛ የኔ እናት፣ ህልሜን ስለፈታሽልኝ አመሰግናለሁ። በተደጋጋሚ ህልም ያለው የሚገርምሽ ነገር በቀን በቀን እና አንደኛው ህልሜ ከቤቴ ውስጥ ሽንት ቤትና kitchen ጎን ለጎን ነው። የሆነ ሰውዬ ቤቴ መጥቶ ቤቴ ታለች እዳ አለባት እዳዋን ትክፈል ይላታል። ለሴት ልጅ ልጄ ደግሞ ደንግጣ ቤት የለችም ትለዋለች። ከሽንት ቤት እደበቅና ቀስ ብዬ ሳየው ሰውየውን አላውቀውም። ወደ ልጄና ወደ ሰውየው ይሄድና እኔ አንተን አላውቅህም የምን ዕዳ ነው ያለብኝ እያልኩ ስከተለው የሆነ የሱቅ አካባቢ ይመስለኛል፣ የቢሮ ቦታ ይመስለኛል። የሆነ አራት ማዕዘን ወረቀት ያመጣና ይኸው ቤተልሔም ተብሎ ነው የተጻፈው እና በአንቺ ስም አይደል የተጻፈው ይለኛል። እኔ ምን አገባኝ በእኔ ስም ቢጻፍ አልከፍልም እያልኩ እየጮህኩ እከታተለዋለሁ። እሱም ከፊት ይሄዳል፣ እኔም ከኋላ እከተለዋለሁ። የት ታውቀኛለህ ካለ ዛሬ ፊትህን አይቼው አላውቅም እያልኩኝ ጌታሁን የሚባል ሰውዬ ቀይ ሰውዬ ነው። ምን ሆነሽ ነው ተረጋጊ ብሎ ክንዴን ይይዘኛል። የማላውቀው ሰው እዳ አለብሽ ይለኛል። እኔ ያለሁት ስደት ነው ስለው እንደዚህ ናቸው ማጭበርበር ይወዳሉ። አንድ አክስቴ ያለች እሷ እንድታጣራ እነግራታለሁ ብሎኝ ወደ ቤቴ እየተመለስኩ ብንን አልኩ። አንቺን ስላወቅኩኝ ፈጣሪን አመሰግናለሁ ብለሻል። Thank you። ከእዳ ጋር በተያያዘ ምንድን ነው አንድ እንደ መንፈሳዊ ካየነው ወላጆቻችን ምናምን የሚያመልኩት ባዕድ አምልኮ ካለ እንደ መንፈሳዊ ነው። እሱ ባዕድ አምልኮ ግብር ይክፈሉኝ ወይ አምልጣችሁት ስትሄዱ እንዲያርጉልኝ እንዲያርጉልኝ ብሎ ሊናገር ይችላል። እሱ ከሆነ አንቺ አታውቂውም፣ እሱ ግን ያውቃል። ስለዚህ እዳ እንዳለብን ይናገራል ማለት ነው። መንፈሱ እንዳይሆን የሚናገረው ይሄ በመንፈሳዊ ፍቺ ነው። የሰው የሆነ ነገር ደግሞ አለባት ብለው ካሰቡ ደግሞ ይሄም እዳ ሊሉሽ ይችላሉ። ስለዚህ ምንድን ነው በዛኛው ካስኬደሽ በጣም ጸልይ ማለት ምንም ነገር እዳ የለብኝም፣ ከእዳ ነፃ ነኝ፣ ነፍሴ የማንም ባለዕዳ አይደለችም ብለሽ ነፍስሽና መንፈስሽን ከእንደዚህ አይነት መንፈስ ማውጣት እንዳለብሽ የሚያሳይ ነው። ከዛ በጣም በብዙ ትባረክ ያለሽ ጥሩ ነው። የዛሬውን ህልም በእንዲህ መልኩ ፈተኗል።
በነገው ዕለት ደግሞ ሌሎች ህልሞቻችሁን ይዘን የምንመጣ ይሆናል። መልካም ጊዜ እንዲሆንላችሁ በአክብሮት ጋበዝኩ። መልካም ቀን። ቻው።